አሲናበል አሲና ገናዬ አሲናበል።
ልዩ የልደት በዓል መዳረሻ ዝግጅታችን ላይ ነው የምንገኘው። አሁን ደግሞ ሌላ መሳሪያ፣ ሌላ እንግዳ ከሚጫወቱ ሰው ጋር ቆይታ እናደርጋለን።
ጋሽ ፈቃዱ እልኩ ይባላሉ። እንኳን ደህና መጡ ጋሼ።
እንኳን ደህና ቆያችኝ።
እንግዲህ እዚህ ይታየናል ነጋሪት፣ ሁለት አንድ አነስ አንድ ተለቅ ያለ ነጋሪት ይታየናል። እና እኔ ነጋሪት ሲባል የሆነ ትልቅ ነገር ነበር የሚመስለኝና እንዴት ነው ድምፁ በጣም ብዙ አካባቢ የሚሸፍን ነገር ነው እንዴ ጋሽ?
አዎ፣ ደባ የሚባል አለ። ደባው ትልቅ ነው፣ ድምፁም በጣም ኃይለኛ ነው። እነዚህ እንደ አጋጣሚ ነው እንጂ ያኛ ትልቅ ነው ማለት ነው። ያ ደባ ይባላል። እነዚህ አሜሪክ ይባላሉ። ከስር ድምፅ የሚሰጡ ማለት ነው። እና አጃቢዎች ናቸው እንጂ ደባ ያለ ትልቅ ማለት ነው ነጋሪት።
አጃቢዎቹ ናቸው እነዚህ። አለ እንደ ዛሬ ስላልመጣ ነው እንጂ አለ ተብለናል። ድምፁም በጣም ትልቅ እንደሚሆን እንትን ነው።
አዎ ትልቅ ነበረ።
እስኪ ጋሼ ስለ እርሶ እናውራ። ጋሽ ፈቃዱ በአፄ ኃይለሥላሴ ዘመነ መንግስት የቤተ መንግስት ነጋሪት ጎሻሚ ነበሩ አሉ። እስኪ ስለሱ ትንሽ ይንገሩ።
አዎ እኔ ከገጠር ነው የመጣሁት። በ1965 ዓመተ ምህረት በቤተ መንግስቱ ውስጥ በነጋሪት ጎሳሚነት ነው የተቀጠርኩኝ። መጀመሪያ ስቀጠር ማለት ነው። አጎቴ ነበረ እኔ ታላቅ ለወርተራ መጥቶ ቤተ መንግስት ውስጥ ያገለግሉ ነበር ነጋሪት እየጎሰሙ ማለት ነው። እና እኔም መጣሁኝ አስቀጠሩኝ። ያው በአፄ ኃይለ ሥላሴ ለአንድ ዓመት ያክል ከእሳቸው ጋር ቆይቻለሁ ማለት ነው።
ጋሼ ወርተራ ምንድን ነው?
ወርተራ መሬት ጥበቃ ማለት ነው። ርስት ያላቸው ሰዎች መሬት ያስጠብቃሉ ማለት ነው።
ለዛ መጥተው ነው ጎሳሚ ሆነው የቀሩት።
አዎ ጎሳሚ ሆኖ እዚህ ቀሩ ማለት ነው።
እና በዛ ጊዜ ለማን ለማን በምን አይነት ዝግጅቶች ላይ ጎስመዋል ንጉሱ ጊዜ?
አዎ በቤተ መንግስቱ ውስጥ ይጎሰማል ነጋሪት ማለት ነው። ግብር ሲያስገብሩ ጃንሆይ በግብር ይጎሰማል። እነዚህ ባለስልጣኖች ደጃዝማች፣ ግራዝማች እየተባሉ በሚጠሩ ጊዜ ግብር ይገበራል ቤተ መንግስት ውስጥ ማለት ነው። የአፄ ምኒልክ አዳራሽ አለ እዛ ውስጥ ነው። በዛን ጊዜ እንግዶቹ ሲመጡ ግቡ የሚል ድምፅ አለው ራሱ ነጋሪት ማለት ነው። እንደገና ተመግቦ ሲወጡ ውጡ የሚል ድምፅ አለው። ሶስት አራት ሆኖ ነው እና በዚህ መልኩ ነው የሚጎሰመው ማለት ነው።
ግቡና ወጡ የተለያየ ድምጽ ነው ያለው።
አዎ የተለያየ ድምፅ አለው።
ያ የድምፁ አይነት ላይ እንመለሳለን። ብዙ አይነት ድምፅ አለው። ግን ግቡና ወጡ ላይ ዝም ብዬ ሳስበው ላልበላ ሆድ ቀስ ተደርጎ ይመስለኛል።
ልክ እንደጠገቡ ደግሞ በጣም ተመተው ውጡ።
በደንብ የንጉስ ኃይለሥላሴ ልደት ጊዜ እርስዎም ነጋሪት ይጎስሙ ነበር ተብሏል።
አዎ እውነት ነው።
እውነት ነው? እስኪ ስለሱ ትንሽ ይንገሩ።
እውነት ልደታቸውን ሲያከብሩ ማለት ነው። ለአንድ ጊዜ ደርሼበታለሁ። እንግዲህ 65 ያው እኔ እንደጀመርኩ በ66 አንድ ዓመት እንደሰራው ለውጥ መጣ ማለት ነው።
66 አብዮቱ መጣ።
አዎ አንድ ዓመት
ከዛስ ምን ሆኑ? በደርግ ጊዜ
ከዛ ያው እንግዲህ ነጋሪት በተለያየ ጊዜ በደርግ ጊዜም እንደዚሁ ተፈልጎ አድዋ ድል የተደረገበት እዚህ አድዋ ድልድይ አካባቢ ድል ያደረጉበት ቀን ተከብሯል። ነጋሪት ተጎስሟል። በቅሎ ላይ ጭነን ነው እየዞርንም አደባባዩ በቅሎ ላይ ተቀምጦ ነው በዛን ጊዜ ማለት ነው። እና እዛ ተጎስሟል። ሌላም እንደዚሁ ለበዓል በሚፈለግ ጊዜ በቤተ መንግስቱ ኮንግሬስ ውስጥ ተጎስሟል።
በደርግ ጊዜ ማለት ነው።
በደርግ ጊዜ ማለት ነው። የአፍሪካ መሪዎች አፍሪካ ሀገር ማለት ነው የራሳቸውን ባህል ይዞ እንዲመጡ ተደረገ። ያ የኛም ኢትዮጵያ ባህል ያው ከብሔራዊ ቲያትር ከሀገር ፍቅር ጋር ሆነን ያንን አሳይተናል ማለት ነው።
ነጋሪት ተጎስሟል ያ ጊዜ።
ነጋሪት ተጎስሟል። እምብልታ አለ፣ መለከት አለ፣ አንድ ላይ ሆኖ ማለት ነው።
ግን አሁን እንዲያው የእኔ ጥያቄ እርስዎ ቤተ መንግስት ነበሩ።
አዎ
ደርግ ስልጣኑን ሲይዝ እርስዎና የእርስዎ ስራ የቤተ መንግስት ድርሻው ምን ሆነ?
እኔ ወደ ቤተ መንግስት አስተዳደር ብሔራዊ ቤተ መንግስት ማለት ነው ወደዛ ተቀየርኩኝ። ሌሎች አባቶች በዛን ጊዜ ጡረታ ወጥቷል፣ አጋጣሚ ማለት ነው። የሉም ይህንን ነጋሪት የሚጎስሙ የሚመሩ ማለት ነው። እኔ እንደ አጋጣሚ እድል አግኝቼ ቤተ መንግስት ተቀየርኩኝ።
እና ከጎሳሚነት ወደ ሌላ ስራ ተላለፈ።
አዎ ሌላ ክፍል ተቀየርኩኝ። በዛ ነው።
እንደው ጋሼ ግን እኔ አሁን የነጋሪት አሰራር ሁሌ የሚገርመኝ ቅድምም እንዳልኩት በጣም ትልቅ የሆነ ሀገር ሀገር የሚያዳርስ ድምጽ ነገር ነበር የሚመስለኝ ነጋሪት ሲባል። እና ያ ጊዜ ሬዲዮ የለም፣ ቴሌቪዥን የለም፣ መገናኛ ብዙሃኑ ትልቁ መገናኛ ብዙሃን ልንለው የምንችለው ነጋሪት ተጎስሟል ነው።
አዎ አዎ።
አይደለ? ቤተ መንግስት ይጎሰምና ከዛ በኋላ እንዴት ነው መረጃው የሚተላለፈው የነበረው?
መረጃው ያው ከቤተ መንግስቱ ትዕዛዝ ይወጣል፣ ነጋሪት ይጎሰማል። ዘመቻም ሆነ የጦር ክተት የሚል አለ።
ክተት
ክተት በበቅሎ ላይ ሆኖ ዞሮ አደባባዩን ዞሮ ነጋሪት ይጎሰማል። በዛን ጊዜ ታውጃል ይባላል። 14ቱም ክፍለ ሀገር ይሰማል ማለት ነው። እንዳሁኑ ሬዲዮ የለ፣ ቴሌቪዥን የለም። ያው ከዛ በኋላ ሰራዊቱ ወደሚፈለገው ይሄዳል ማለት ነው።
በቃ ሰው በንግግር በንግግር ይተማመናል ማለት ነው።
ይተማመናል፣ ይተላለፋል።
ይተላለፋል።
ምታ ነጋሪት፣ ጎስም ነጋሪት፣ ውጣ ሰራዊት እየተባለ በየሀገሩ ይነገራል ማለት ነው።
ስንት አይነት አጎሳሰም አለ? የአዋጅ አለ አንደኛው ሁላችንም የምናውቀው። ከዛ ውጭስ ምን ምን አለ?
ገብር የሚል አለ፣
የግብር
ግብር አምጣ።
የግብሩ ማለት ነው። ውጋ የሚል አለ፣ ለሰራዊቱ ውጋ የሚል የሚጎሰም አለ።
እሺ።
አፈግፍግ የለም ጋሼ፣
ወደፊት
ወደፊት ነው።
እኛ ኢትዮጵያውያን አፈግፍገንም አናውቅም በጦርነት።
ኧረ በለው እሺ፣ ዘራፍ።
ታዲያ የትኛው ታሪክ ላይ ነው የተመለስነው? ወደኋላ ሁሌም ወደፊት ነው።
እሺ
እንግዲህ አሁን ደባ የሚባለው አለ። ቅድም በስም ጠቀስ አድርገውልን ነበር። እስኪ ትንሽ እንገሩ።
ይህችኛው ያው ይሄ እንደ ደባይ እንውሰደው
እሺ።
እሺ፣
ግን አይደለም። ይሄ አሜሪክ ነው የሚባለው፣ ድምፅ ሰጪ ነው። ደባው በጣም ትልቅ ነው። በቅሎ ላይም ሲቀመጥ አሁን አክሲዮን ቤተ መንግስት ነበረ። ለሰርግ እዛ ሰርግ በሚሰረግ ጊዜ ይጎስማል እዚሁ አክሲዮን ማለት ነው። አሁን የጡረተኞች አክሲዮን አለ። እዛ ውስጥ ሰርግ ሲሰረግ ነጋሪቱ ይጎሰማል።
ባልደራስ ማለት ነው።
በዓል እቃዎች አሉ፣ እንደ መሶብ፣ እንደ አገልግል፣ እንደ ገንቦ ነገር ተሸክሞ እንጀራ ይስጣችሁ የሚል ነገር አለ። እሱ በቤተ መንግስቱ ውስጥ አሁን አለ፣ አክሲዮኑ እዚህ ማለት ነው ቀበና። እና እኔ ያሳየኋት ይሄ አልነበረም ነጋሪቱ። ያን አጋጣሚ እንግዲህ
ትልቅ ነው። እችኛዋስ ምንድን ነው የምትባለው? ያኛው አሜሪክ ነው ያሉኝ።
አዎ ጥራን ነው የምትባለው፣ ጥራን ትባላለች።
ይሄኛውስ ምንድን ነው የሚባለው? ጥራን ማነሻሻዋ ናት።
ደባይ፣ አሜሪክ፣ ጥራን። ጥራን ትንሿ ነች። ከነዚህ ስር አብሮ ታስሮ ነው እና ድምፅ ሰጪ ማለት ነው። እንደዛ።
እንግዲህ እንሞክረው ይሄን ነገር ጋሼ።
እሺ፣
እኮ አሁን እኔ እስኪ ያኛው ትልቁ እያለ ጥራኗች ምንድን ናት? ማነቃቂያ ናት?
ማነቃቂያ ነች፣ ማንሻ፣ መቀበያ፣ ማንሻም ነች፣ መቀበያ ነች።
ማጀማመሪያ፣ መቀበያ። ያኛው እያለ ይሄን ምን አሸከመን ብዬ ፈልግ ዋጋ ከሌለው እስኪ እየሰማን ጋሼ እንዳትደነግጡ።
እሺ፣ ድምፅ መስጫ ነች እቺ።
እሺ።
እንደዚህ ነው የምመታው።
ይሄ ለምንድን ነው? ለአዋጅ ነው?
ይሄ ገብር የሚል ነው።
ለገብር ነው? ለገብር ነው?
አዎ ድምፆቹ ሌላ ገብር የሚል ነው።
አስገብሯቸዋል።
ቅዳሜ ከሰዓት ላይ ስትመጡ ባዶ እጃችሁን አትምጡ፣ ጭስ እንኳን አምጡ። እሺ።
ይሄ ውጋ የሚል ነው።
አሁን አርፈህ ተቀመጥ።
ሰላም ነው፣ ሰላም ነው፣ ሰላም ሰላም ነው የምንፈልገው።
ሰላም ነው። አፈገፈገ።
ሰላም ይሻላል።
ሰላም ይሻላል። ይሄ ነው አመታቱ ይሄን ይመስላል።
እሺ። ይሄኛው ግን እንትን የሆነ ይቀሰቅሳል፣ ወኔ ነገር አለው፣
አዎ ያኛ ቢሆን በጣም ደባው ቢሆን በጣም ይሰማል ማለት ነው።
በደንብ ይጮሃል።
ይሄ ያው ድምፅ መስጫ ነው።
እሺ እስኪ የልደት ሲከበር ለደስታ የሚሆነው የትኛው ነው?
እሱም እንደዚሁ ነው።
በጣም ደስ ይላል።
በድጋሚ እንኳን አደረሳችሁ። ዛሬ የእውነት በዓል በዓል መስሏል።
አዎ አዎ።
ቀደም ብለንም
ሶስተኛ ደግሞ አመታት አለ።
ሶስተኛ አመታት አለ። ያው እንግዲህ የተሟላ ስላልሆነ አንድ አይነት አይሆንም።
አዎ ግን ምንድን ነበረ?
አዎ ያው ዞሮ ይሄ ነው።
ሲጎሰም አዋጅ የሚያውጀው ሰው ጣቱን ጆሮ ውስጥ ከቶ እንደዚህ ያውጃል ማለት ነው።
አዎ ያውጃል።
የሚያስታውሱት አዋጅ አለ?
አይ እኔ በዛን ጊዜ ልጅ ነበርኩኝ። ያው ነጋሪት ሲጎሰም ብቻ ታውጇል ይባላል። ወደ የክፍለ ሀገሩ ወደ ባለባት ይላካል። ከዛ ሁሉ ወደሚፈለጉ ዘመቻ ይሄዳል ማለት ነው። ይህንን አውቃለሁ።
እናመሰግናለን ጋሼ።
እሺ።
ነገር እኮ
በሌለበት ባለሙያ በሌለበት ማለት ነው።
ጭብጨባ ነው የሚመስለው። ቅዳሜ ከሰዓታችን ነው የምትከታተሉት። ልዩ የበዓል ፕሮግራማችን እንደቀጠለ ነው።
አብራችሁን ቆዩ።
አሲና በል አሲና ገናዬ አሲና በል።